የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዓሉን አስመልክተው መልእክቶን እንዲያስተላልፉልን በአክብሮት እጋብዛለሁ። በድጋሚ እንኳን አደረሳችሁ። በፍቅር እንደመር፣ በይቅርታ እንሻገር። አመሰግናለሁ።
በጣም አመሰግናለሁ። እጅግ በጣም እድለኛ በመሆኔ ዛሬ ላለፉት 40 ዓመታት ለኢትዮጵያ በመሰላቸው መንገድ ሲታገሉ ቆይተው የኢትዮጵያን ሕዝብ ጥሪ አክብረውና እኛንም እንደ መንግስት አምነው በመካከላችን በመገኘት ይህን ታላቅ በዓል እንድናከብር ያመኑንና ያከበሩን ድንቅ የኢትዮጵያ ልጆች እንዳመሰግን ይፈቀድልኝ። ዶክተር አረጋዊ በርሄ፣ ዶክተር ብርሃኑ ነጋ፣ አቶ አንዳርጋቸው ጽጌ፣ ጀነራል ከማል ገልቹ፣ ዶክተር ዲማ ነገዎ፣ አቶ ሌንጮ ባቲና የመሳሰሉት ታላቅ ፖለቲከኞች እንዲሁም ፕሮፌሰር አለማርያምን የመሰለ ድንቅ የኢትዮጵያ የሰብአዊ መብት ተሟጋች ከ45 ዓመት በኋላ ወደ አገሩ በመመለሱ እጅግ ደስ ያለን በመሆኑ እንኳን ደስ አላችሁ ላችሁ እፈልጋለሁ። ታማኝ በየነ፣ ጀዋር መሐመድ፣ ድንቋ ጸሐፊ ዓለም ፀሐይ ወዳጆ፣ ስማቸውን ያልጠራኋቸውም በእኛ መካከል ያሉ የኢትዮጵያን ሕዝብና መንግስት ያመኑ እንኳን በሰላም ወደ አገራችሁ መጣችሁ። ተደምረን ኢትዮጵያን እንገንባት። ከሁሉ አስቀድሜ ዘመን አልፎ ዘመን ሊተካ አዲስ ዓመት በአዲስ ህልም፣ በአዲስ ራዕይ፣ በአዲስ ተስፋ ተሸልሞ አበባየሆሽ ለምለም በሚል ሀገርኛ ዜማ ታጅቦ መጣው መጣው በሚልበት በዋዜማው ምሽት በሀገር ውስጥም ሆነ ከሀገር ውጭ ለምትኖሩ የኢትዮጵያና የኤርትራ ልጆች ሁሉ በፍቅር እንደመር፣ በይቅርታ እንሻገር በሚል መሪ ሐሳብ የእንኳን አደረሳችሁ ሰላምታና የመልካም ምኞት መግለጫ መልእክቴን ሳስተላልፍ ከፍ ያለ ክብርና ኩራት እየተሰማኝ ነው። ይህን አዲስ ዓመት የምንቀበለው በስጋትና በተስፋ፣ በጨለማና በብርሃን፣ በጥላቻና በይቅርታ፣ በቂምና በፍቅር መካከል መሆኑን ልንዘነጋ አይገባም። ባጠናቀቅነው 2010 ዓ.ም እኛ ኢትዮጵያውያን በአስፈሪ አደገኛ ሁኔታ ውስጥ የነበርን መሆኑ የሚጠፋው ዜጋ ይኖራል ብዬ አላምንም። በሀገር ደረጃ በተቃወሰው ፖለቲካዊ ሁኔታ ሳቢያ ኢኮኖሚው ወደ ቀውስ የገባበት፣ ማህበራዊ ሕይወታችን ለሽብር የተጋለጠበት፣ ወጣቶች በአመፅ ሰልፍና በሞት ጥላ ስር የዋሉበት፣ ወህኒ የተዘጋባቸው፣ የሰቆቃ ድምጾች ገነው የተሰሙበት አስጨናቂና ከባድ ዓመት ነበር። ታይቶ በማይታወቅ መልኩ ዜጎች ከቀያቸው የተፈናቀሉበት፣ ሰብአዊ ቀውስ ጣራ የነካበት፣ አንድነታችን በልዩነት መጋዝ ተገዝግዞ የሰለለበት ስለነበረ እውነትም ከባድ ዓመት አሳልፈናል። ይሁን እንጂ እጅግ ደስ የሚለው ግን አሁን እየሄድን ያለነው ወደ ተስፋ፣ ወደ ብርሃን፣ ወደ ይቅርታና ወደ ፍቅር መሆኑ ነው። ያለፈውን መከራ እንደ ክረምቱ ተሻግረነው ተስፋችንን እንደ አደይ አበባ አፍክተነው በመጓዝ ላይ ነው ያለነው። ያ ከባድ ጨለማ ሌቱ ሊነጋ የመቃረቡ ምልክት እንደነበር በትክክል አሁን ተገንዝበናል። ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ የዛሬዋ የዋዜማ ምሽት ላይ ሆነን ወደ ኋላ መለስ ብለን ብንቃኝ ወጋገን የታየባቸው የ2010 ዓ.ም የመጨረሻው 5 ወራት የሀገርና የሕዝብ ታሪክ ከአንድ ምዕራፍ ወደ ሌላ ምዕራፍ መሸጋገሩ ገሃድ የሆነበት ጊዜ ነበር። በሀገር ደረጃ ተግባራዊ መደረግ የጀመረው አዲሱ የለውጥ እርምጃ የፈነጠቃቸው የተስፋ ብርሃን ዘንጎች በሚሊዮን በሚቆጠሩ ሀገር ወዳድ ኢትዮጵያውያን ልብ ውስጥ መነቃቃትን ፈጥረዋል። ለዓመታት ተኳርፈው የዘለቁ ወገኖች እንዲታረቁ፣ የታሰሩ እንዲፈቱ፣ የተለያዩ እንዲገናኙ አስችሏል። ፍቅርና ይቅርታ፣ መደመርና አንድነት የሚሉ ሐሳቦች በሀገራችን ምድርና ሰማይ በጉልህ አስተጋብተው በእውነትም ይህ እርምጃ ከሀገራችን የፖለቲካ አድማስ ላይ ወቅትና ጊዜው ያለፈበትን ጨለማ አስወግዶ በፍቅር ብርሃኑንም አንዳርጋቸውንም ሌንጮንም የሰበሰበ ዕለት በመሆኑ እጅግ ደስ ይለናል። የተከበራችሁ ኢትዮጵያውያን ወገኖቼ፣ አዲስ ብርሃን ለመታየት የሚታገልበትን የሀገራችንን የፖለቲካ ሰማይ አዲስ ዓመት የተሞላ ንጋት ያላብሰው ዘንድ በጋራ ፍቅር በአንድነትና በመደመር ለነጋችን ድምቀት ጠንክረን እንደምንሰራ ሁላችንም ቃል ኪዳን እንድንገባ መላ ኢትዮጵያውያን ወገኖቼን በታላቅ አክብሮትና ትህትና እማጸናለሁ። በጋራ ለተሟላ ነጻነት፣ በህብረት ለእውቀት ብርሃን፣ በአንድነት ድህነትን ለመደምሰስ በሰከነ የፖለቲካ ሐሳቤ ጥቁር መጋረጃውን ካልገለጥነው፣ በፍቅር ካልተደመርን፣ በይቅርታ ካልተሻገርን በቀር የዘመን ለውጡ ከዚህ በፊት እንዳሳለፍናቸው ከሺህ የበለጡ ዓመታት ቁጥር እንጂ በሕይወታችን ውስጥ ሊያመጣ የሚችለው አንዳችም ለውጥ አይኖርም። በጠነከረ ማህበራዊ ትስስር መልካም ጅማሮቻችን ተቋማዊ ለማድረግ ዘልማዳዊ አሰራሮችን ስርዓት ለማስያዝ የሚያስችል ትርፋማ ሽግግር ካላደረግን ዓመት መለወጡ ትርጉም አይሰጥም። አዲስ ዓመትን እያከበሩ በአሮጌ አስተሳሰብ ውስጥ እንደመሆን አዲስ ዓመትን እየተቀበሉ ልብን እንደማጨለም ያለ እርግማን ከወዴት ይኖራል? ሜዳውና ተራራው ወንዙና ሸለቆው እየተለወጠ ጠፍተው የኖሩት አዕዋፋት፣ እንስሳት ታድሰው ከየጎሪያቸው እየወጡ የመስከረም ውሃ ጠርቶ ኩልል እያለ እህሉ ዋሽቶ እየተዘናፈለ ሰማዩ ከባዱን ዳመና አሳልፎ እየተገለጠ ተፈጥሮ ራሷን መለወጥ አልበቃ ብሏት ለተጨማሪ ለውጥ በምትዘጋጅበት ጊዜ ለለውጥ የማይዘጋጅ ሰው ምኑን አዲስ ዓመት አከበረው?
ስለሆነም አዲሱ ዓመት በአበባየሆሽና እንቁጣጣሽ ህብረ ዜማ ውስጥ እንዳለችው ኮከብ ስትቆጥር እንደምታድረዋ ምስኪን ሴት የራሳችን ቤትና አጥር የሌለን ሆነን የምንኖርበት ዘመን አብቅቶ ኢትዮጵያ ሁላችንም የምታቅፍ እናት የጋራችን ቤት እንድትሆን ለማድረግ ታማኝና ጀዋር እጅ ለእጅ ተያይዘው፣ አረጋዊና ከማል እጅ ለእጅ ተያይዘው ኢትዮጵያን ለመገንባትና አንድነቷን ለመጠበቅ ቃል የሚገቡበትና በጋራም ወደ ድል የሚተሙበት ዘመን እንደሚሆን እንተማመናለን። በራሳችንና በሀገራችን ላይ እውነተኛና ተጨባጭ ለውጥ እንዲመጣ እርስ በርሳችን ተከባብረን አንዳችን ለሌላችን ድጋፍ ሆነን ለጋራ ለውጥ በቆራጥነት እንሰለፍ። የስልጣን ወንበር ከማገልገል ውጭ ለመግዛት ከንቱ እንደሆነ እያሰብን ከዚህ በኋላ ከነጻነት ተፋተን፣ ከስልጣኔ ተጣልተን፣ ከአንድነቷ ተኳርፈን በድህነት ዓለም ውስጥ የምንዳክርበት ዘመን ወደ ኋላ ትተን ለእመርታዊ ለውጥ በአንድነት፣ በፍቅር፣ በመደመር ወደፊት እንተማለን። ውድ የኢትዮጵያ ልጆች፣ ውድ የኤርትራ ልጆች፣ ውድ የጅቡቲ ልጆች፣ ውድ የሶማሊ ልጆች፣ ውድ የሱዳን ልጆች፣ ለክፉ ተግባር ብልሆች፣ መልካም ለማድረግ ግን ደናቁርት አንሁን። አዲስ ዘመንን እያከበርን በትናንቱ የምንጨቃጨቅ ከሆነ ዘመኑ እንጂ እኛ አልተቀየርንም ማለት ነው። ከትናንትናው ሳንወጣ እንዴት ነው ዛሬን የምናከብረው? ፊትን ወደ ትናንትና ዙሮ እንዴት ነው ወደ ነገ መጓዝ የሚቻለው? እርግጥ ነው ከየትኛውም ሕዝብ ባልተናነሰ መልኩ ክፋትን አስተናግደናል፣ ያውም በገዛ ልጆቻችን። በጥላቻ ተመላልሰናል፣ ቆስለንም ሞተንም ነው ትናንትናን ያሳለፍነው። ከእንግዲህ ግን በውስጣችን የተረፈ አቅም ካለ መጥላትም ሆነ መጠላት የሚኖርበት ፊታችን ላይ የተደቀነው ድህነት፣ በሽታ፣ እርዛት፣ ድንቁርና ብቻ እንጂ ሌላ ኢትዮጵያዊ ሊጠላም ሊገፋም አይገባም ልላችሁ እፈልጋለሁ። በእውነትም በውስጣችን የተረፈው አቅም ከእንግዲህ መዋል ያለበት መጠላለፍና አሻጥር ለመጥላት፣ ፍትህና እኩልነትን ለማጽናት፣ የሕግ የበላይነትና የዴሞክራሲ ባህል ለመገንባት፣ ምርጫን እውነተኛና ዴሞክራሲያዊ ለማድረግ መሆን ይኖርበታል። ለረጅም ዘመናት በተናጠል ለመፍጠር ያልቻልናቸው ስኬቶችን፣ ያልደረስንባቸው ከፍታዎችን ለመድረስ በፍቅር ተደምረን እንደ ጉልበትና ካፒታል ሁሉ የሁሉም ዜጎች ሐሳብና እውቀት ከሀገር ውስጥም ከውጭም አሰባስበን በመጠቀም ድል ልናደርገው ይገባል። ውድ የኢትዮጵያ ልጆች፣ እንኳን የኛን ኢትዮጵያውያን በውጭ የሚኖሩት ቀርቶ የእናንተ መሪዎች አገር ላገር እየዞሩ ብር ይለምናሉ። አሁን መለመን ያለበት ኢትዮጵያዊ እንጂ ሌላ አይደለም ብለን ከወሰንን በመጀመሪያ ድንቅ ጭንቅላት በወጣበት እንዳይቀር በጣም እወዳቸዋለሁ። አመሰግናለሁ። አዲስ ዓመት አዲስ ምዕራፍ የሚጀመርበት እንደመሆኑ መጠን ከተስፋ የሚሻገር ተጨባጭ ለውጥ በእያንዳንዳችን ሕይወት ውስጥ ለመፍጠር የጋራ መግባባት እንዲኖረን ከራሳችን ጋር እንድንታረቅ ያስፈልጋል። በ2011 በሀገር ደረጃ የእርቅና የሰላም ጊዜ ይኖረናል። መጪው ዓመት አሮጌውን አውልቀን አዲሱ እኛነታችንን የምንላበስበት፣ ከስርዓት አልበኝነት ወደ ሕግ የበላይነት የምንሸጋገርበት፣ ከደቦ ፍርድ ወደ ገለልተኛና ሁላችንንም በፍትሃዊነት ወደሚያስተናግድ ፍርድ የምንሻገርበት፣ ባህሉ ያደረገ ከሕገወጥ የገንዘብ ዝውውርና የጥቁር ገበያ ወደ ዘመናዊ ግልጽ የባንክ አገልግሎት የምንመጣበት፣ የመንግስት ሹማምንት አገልጋይ እንጂ ሌቦች፣ ሙሰኞች የማይሆኑበት፣ በእውቀታችን፣ በወዛችን፣ በትጋታችን ኃጢአት የሌለበት ገቢ ለማግኘት የምንወስንበት፣ ሌብነትና ሙስናን ፍጹም የማንታገስበት መልካም ዓመት ይሆናል። የፖለቲካ ፓርቲዎች ጎራ ለይተው አንዳቸው ሌላቸውን የሚኮንኑበት የሚያሳድዱበት ዘመን አብቅቶ በመቀራረብ ፈጥረው ለተሻለ ስርዓትና ለጠራ የ political economy አስተሳሰብ የሚተጉበት፣ አክቲቪስቶች፣ የነጻነት ታጋዮች ለሀገራዊ የጠራ ግንዛቤ፣ ለአንድነት፣ ለእድገት፣ ለሰላም ከመንደር እሳቤ ወጥተው ሀገራዊና አፍሪካ እሳቤ እንዲላበሱ፣ ምሁራን ከጥግ ወደ መካከል ዘልቀው አስተሳሰብና እውቀታቸውን የሚያጋሩበት ዘመን እንደሚሆን እተማመናለሁ። ጋዜጠኞች አራተኛ መንግስትነታቸው በእውነት የሚያስመሰክሩበት፣ እውነትን ፈልቅቀው በሚያወጣው የምርመራ ሙያቸው አማካይነት ሌብነትን፣ ሕገወጥነትና ብልሹ አሰራሮችን ሁሉ የሚታገሉበት ዓመት እንደሚሆን ተስፋ አደርጋለሁ። በአጠቃላይ በአዲስ ዓመት ለውጦቻችን ተቋማዊና ዘላቂ እንድናደርጋቸው ይጠበቃል። ሁሉም ሰው በየተሰማራበት ሙያው ለዘላቂ ቁም ነገር የሚተጋበት ዓመት እንደሚሆን ይጠበቃል። ከታች እስከ ላይ የምንገኝ የሕዝብ አገልጋዮች በመጪው ዓመት ወደ ቢሮዎቻችን ስንገባ በተለወጠ የአገልጋይነት ስሜት መሆን አለበት። አዲስ ዘመን አዳዲስ እድሎችንና አዳዲስ ፈተናዎችን ይዞ ይመጣል። በመሆኑም እድሎችን የሚጠቀም ፈተናዎችንም የሚፈታ አዲስ ማህበረሰብ ለመፍጠር ሁላችንም ቀና ልብ፣ መልካም አእምሮ፣ የፈረጠመ ወኔ ኖሮን በሰሞኑ በአዲስ አበባ እንደታየው ጧሪ ያጡ የምንጦር፣ ቀባሪ ያጡ የምንቀብር፣ አስተማሪ ያጡ የምናስተምር፣ አሳዳጊ ያጡም ወስደን የምናሳድግ እንደምንሆን ተስፋ አደርጋለሁ። ውድ ወገኖቼ፣ አዲስ ዓመት ለኛ ለኢትዮጵያውያን አሮጌውን ዘመን በአዲስ ዘመን የሚተካበት ተራ የቁጥር ጨዋታ ከመሆን በላይ በዙሪያችን ያለው ተፈጥሮና የሕይወት ዑደትም የሚለወጥበት ወቅት ነው። አሮጌውን ዓመት ሸኝተን ወደ አዲስ ዓመት በምንሸጋገርበት በዚህች የዋዜማ ሰዓት ከየትኛውም የቅርብ ዘመን ሽግግር በላቀ ደረጃ ባፈረስነው የልዩነት ግንብና በገነባነው መሸጋገሪያ ድልድይ የተነሳ በሕዝባችን ልብ ውስጥ መልካም የተስፋ ስንቅ ማኖር በመቻሉ አያሌ በውጭ ሀገራት የሚኖሩ ዜጎቻችን በዓሉን አብረውን ሊያከብሩ ከጎናችን ተሰልፈዋል። በቀጣይም በበዓል ብቻ ሳይሆን በሰላምና ዴሞክራሲ ግንባታ በልማትም ጭምር ከጎናችን እንደሚቆሙ እንተማመናለን። በጋራም ኢትዮጵያን እንገነባለን። ድሉም የሁላችን የኢትዮጵያውያን ይሆናል። በተጨማሪም ከታሪካዊቷ የሰሜን ጎረቤታችን ሀገር ኤርትራ ጋር በፈጠርነው እርቀ ሰላም የተነሳ ከ20 ዓመት በኋላ ለመጀመሪያ ጊዜ እንቁጣጣሽ በኢትዮጵያ ብቻ ሳይሆን በሀገር ኤርትራም ይከበራል። አዲሱን ዓመት የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በጋራ እያከበረው ይገኛል። ይህም ብቻ አይደለም። አውደ ዓመቱ ለኢትዮጵያውያን የክርስትና እምነት ተከታዮች ዘመነ ማርቆስ ወደ ዘመነ ሉቃስ የሚሸጋገርበት በዓል እንደመሆኑ መጠን በታሪክ አጋጣሚ በነገው ዕለት የምናከብረው የ2011 ዓ.ም የአዲስ ዓመት መጀመሪያ 12 ወራትን በውስጡ አካቶ በያዘው የእስልምና ዘመን አቆጣጠር መሰረት የአዲስ ዓመት የመጀመሪያው ወር ሙሐራም የመጀመሪያ ቀን ጋር የገጠመ ጭምር ነውና በእስልምና የዘመን አቆጣጠር የሚጠቀሙ ሀገራትና ሕዝቦች አሮጌውን 1439 ዓመተ ሂጅራ ወደ አዲሱ 1440 ዓመተ ሂጅራ ይቀይሩበታል። ሙሐራም በእስልምና እምነት ታላቅ ቦታ ከሚሰጣቸው አራት ቅዱስ ወራቶች መካከል አንዱ ከመሆኑ በላይ ወሩ በገባ 10ኛው ቀን በጾምና ጸሎት የሚዘከረው አሹራ በዓል አምባገነኖች ድል የተነሱበትና የምስጋና ቀንም በውስጡ አቅፎ ይዟልና ከመቼውም ጊዜ በተለየ የአዲሱን ዓመት ክብር፣ ደስታና ሞገስ እጥፍ ድርብ ከማድረጉም በተጨማሪ ተፈጥሮም መደመርን የመረጠችበትና ከሀገር አልፋ ዓለም አቀፍ መደመርን የፈጠረችበት ግጥምጥሞሽ ይኸው ዛሬ እውን ሆኗል። በመጨረሻም አዲሱ ዓመት እንደ ኢትዮጵያና ኢትዮጵያውያን ሁሉ፣ እንደ ኤርትራና ኤርትራውያን ሁሉ፣ ኢትዮጵያንና ኢትዮጵያውያንን በሚወዱ ሁሉም የአፍሪካ ሀገራትና የተቀረው የዓለም ሕዝቦች ልብ ውስጥ የተስፋ ብርሃን ይፈነጥቅ ዘንድ እየተመኘው አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የመደመር ይሆንላችሁ ዘንድ ልባዊ ምኞቴን በመግለጽ እሰናበታለሁ። የኤርትራው ፕሬዝዳንት ክቡር ኢሳያስ አፈወርቂ፣ የጅቡቲው ፕሬዝዳንት ክቡር እስማኤል፣ የሶማሌው ፕሬዝዳንት ክቡር ፎርማጆ፣ የዩጋንዳው ፕሬዝዳንት ክቡር ሙሴቬኒ፣ የሳውዝ ሱዳን ፕሬዝዳንት ክቡር ሳልቫ፣ የሰሜን ሱዳን ፕሬዝዳንት ክቡር አልበሺር እንዲሁም የግብጽ ፕሬዝዳንት አልሲሲና የሩዋንዳው ፕሬዝዳንት ካጋሜ የኢትዮጵያን ሕዝብ እንኳን አደረሳችሁ ብለህ ንገርልኝ ስላሉ መልእክት አድርሻለሁ። በድጋሚ እንኳን ለ2011 አዲስ ዓመት በሰላም አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ።
እናመሰግናለን ክቡር ጠቅላይ ሚኒስትር።
We thank His Excellency Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia, for his wonderful, kind, and loving remarks.